አንጋፋው የኢትዮጵያ ንግድ ባንክ ከሚሰጠው የፋይናንስ አገልግሎት በተጓዳኝ በማህበረሰብ አቀፍ በጎ ተግባራት ላይ በመሳተፍ ህዝባዊነቱን አጠናክሮ ቀጥሏል። ባንኩ መጪውን አዲስ ዓመት 2018 ምክንያት በማድረግ ድጋፍ ለሚሹ ዜጎች የበዓል መዋያ ማዕድ የማካፈል ተግባር እያከናወነ ይገኛል። የባንኩ አርባ ምንጭ ቅርንጫፍም በዓልን ከወገን ጋር ተካፍሎ ማክበር በረከት አለው በሚል መሪ ቃል በዝቅተኛ የኑሮ ደረጃ ላይ ለሚገኙ 100 አረጋውያንና አቅመ ደካሞች 25 ኪሎ ግራም የስንዴ ዱቄት፣ 5 ሊትር ፈሳሽ ዘይትና የበዓል መዋያ የሚሆን ገንዘብ በማበርከት ማዕድ አጋርቷል። በመርሃ ግብሩ ላይ የተገኙት የአርባ ምንጭ ከተማ አስተዳደር ከንቲባ ዶክተር መስፍን መንዛ የተቸገሩ ዜጎችን መደገፍ ፈጣሪ የሚወደው ሰብአዊ ተግባር መሆኑን በማመላከት የኢትዮጵያ ንግድ ባንክ አርባ ምንጭ ቅርንጫፍ ላደረገው በጎ ተግባር አመስግነዋል።
የተቸገሩትን ማገዝ፣ ያጡትን ከጎናቸው መቆም ፈጣሪ የሚወደው እጅግ ታላቅ ተግባር ነው። በገንዘብ የማይገዛ ሰው ሳይሆን ራሱ ባለቤቱ ፈጣሪ የሚከፍለው ትልቅ ተግባር ነውና ይህ ተግባር እንደ ከተማ አስተዳደር በርካታ የመንግስትና መንግስት ያሉ ተቋማት እንዲሁም የከተማችን ባለሀብቶች በተለያየ ጊዜ በርካታ ተግባራትን እያከናወኑ ከመንግስት ጎን ሆነው እያገዙ ቆይተዋል። የዛሬውም ተግባር የዚህ አካል ነውና እጅግ በጣም ቦታ የምንሰጠው ከምንም በላይ የሆነ ሰብአዊ ተግባር ነውና በድጋሚ የተሰማኝ ደስታ ላቅ ያለ ነውና እንደው ደጋግመን ብናመሰግን ሁሉንም ደስ ይለኛልና አመስግኑልኝ።
ባንኩ ከሚሰጠው የፋይናንስ አገልግሎት በተጓዳኝ ማህበረሰብ አቀፍ በጎ ተግባራት ላይ በንቃት እየተሳተፈ መሆኑን የኢትዮጵያ ንግድ ባንክ የወላይታ ሶዶ ዲስትሪክት ተጠባባቂ ዳይሬክተር አቶ ተስፋ ልደት በላይ ተናግረዋል።
እንደ ትልቅ ባንክ የጀርባ አጥንት ነው እንደ ሀገር። እኚህም በማዕከላችን ያሉ አቅመ ደካሞች እንግዲህ ለሀገራችን በተለያየ ዘርፍ የበኩላቸውን አስተዋጽኦ ሲያበረክቱ ቆይተው በተለያየ ምክንያት አቅማቸው ደክሞ አካል ጉዳታቸው ጎሎ በዓልን ባልተፈለገ በቀዘቀዘ ስሜት ከማሳለፍ ወጥተው በተሻለ የድባብ አዲስ ዓመት እንዲቀበሉ እንግዲህ እኛም የበኩላችንን አስተዋጽኦ አድርገናል።
የኢትዮጵያ ንግድ ባንክ አርባ ምንጭ ቅርንጫፍ ማህበራዊ ኃላፊነቱን ለመወጣት በክረምት በጎ ፈቃድ ተግባር ደም ልገሳ፣ ችግኝ ተከላ፣ ለተማሪዎች የትምህርት ቁሳቁስ ድጋፍ ማድረጉን የቅርንጫፉ ስራ አስኪያጅ አቶ ደረጀ ማርቆስ ተናግረዋል።
ከፋይናንስ ስራዎች ጎን ለጎን ግን ማህበራዊ አገልግሎቶችን ለመወጣት የሚያደርገውን ጥረት የክረምት የበጎ ስራ መርሃ ግብር ከተጀመረ ጊዜ ጀምሮ የእኛም ቅርንጫፍ እንደ ቅርንጫፍ ቅድም ክቡር ዶክተር እንዳሉት በርካታ ነገሮች ላይ ያው የሰራተኞችን በማስተባበር ማኔጅመንቱም አንድ ላይ በመሆን ስራዎች እየሰራን ነው የቆየ ነው።
የበዓል መዋያ ድጋፍ የተደረገላቸው ወገኖችም የኢትዮጵያ ንግድ ባንክ አርባ ምንጭ ቅርንጫፍን አመስግነዋል።
ሁላችሁ ግቡ፣ እንቅፋት አይምታችሁ፣ ለእኛ ኑሩልን፣ ያኑርልን፣ መንግስታችንንም ያኑር፣ እናንተንም ያኑርልን።
እድሜያቸውን ከፍ ያድርግልኝ። መጦሪያዬ ናቸው። ደጋፊ የለኝም፣ የሚረዳኝ ሰው ስላሌለኝ እግዚአብሔር እንጀራ ይስጣቸው ብዬ አመሰግናለሁ።